ስለ አእምሮ ነው የምንማረው። ስለ አእምሮ ስንማር ይሄ ፍልስፍና አይደለም የምንማረው። መጽሐፍ ቅዱስ simple አድርጎ ያስቀመጠውን ነገሮች አንስተን የተባረከ አእምሮ፣ የተቀደሰ አእምሮ፣ የተፈወሰ አእምሮ ምን ይመስላል የሚለውን ዛሬ ትንሽ ነጥብ ነው የምሰጣችሁ። ሁለት ወይ ሶስት ነጥብ እሰጣችኋለሁ። ግን ከዛ በፊት አንድ አይነት መልክ እንዲኖረን፣ አንዳንድ ጊዜ ያው church እንደ ወፍጮ ቤት ነች ስለሚባል አንዱ አስፈጭቶ ሲወጣ አንዱ ሊያስፈጭ ስለሚገባ ያላስፈጫችሁ ካላችሁ አንድ አይነት ለማድረግ ዱቄቱን አንድ አይነት መልክ እንዲኖረን ዛሬ አነሳለሁ የተወሰነ ሀሳብ። አሜን ነው። አንደኛ ሳሙኤል ምዕራፍ 25። ሳሙኤል ሞተ፣ እስራኤል ሁሉ ተሰብስበው አለቀሱለት፣ በአርማቴም በቤቱ ቀበሩት። ዳዊት ተነስቶ ወደ ፋራን ምድረ በዳ ወረደ። በማዖንም የተቀመጠ አንድ ሰው ነበረ፣ ከብቱም በቀርሜሎስ ነበረ፣ እጅግም ታላቅ ሰው ነበረ። እርሱም 3000 በጎችና 1000 ፍየሎች ነበሩት። በቀርሜሎስም በጎቹን ይሸልት ነበረ። ሰውየውም ስም ናባል፣ ሚስቱም ስም አቢጊያ ነበረ። ሴቲቱም አእምሮ ታላቅ መልካም መልኳም የተዋበ ነበረ። ሰውየው ባለጌ ነበረ፣ ግብሩም ክፉ ነበረ፣ ከካሌብ ወገን ነበረ እያላችሁ እናንተ ታነባላችሁ። እዚህ ላይ ስለሚጻፍልን ቀስ እያልን እንወርዳለን። ልክ ነኝ አይደል? ይቻላል። ስለተባረከ አእምሮ፣ ስለተቀደሰ አእምሮ፣ ስለተፈወሰ አእምሮ ብዙ ሳይኮሎጂዎች ብዙ ሊሉ ይችላሉ። ፈላስፎቹም ብዙ ሊሉ ይችላሉ። ሳይንቲስቶቹም ብዙ ሊሉ ይችላሉ። መጽሐፍ ቅዱስ ግን በአእምሮ በጣም የተባረኩ ውስን ሰዎችን፣ ውስን ሴቶችን፣ ውስን ወንድሞችን መጽሐፍ ቅዱስ አንዳንድ ጊዜ እሱን ሰውዬ ባረገኝ ብላችሁ የምትቀኑባቸው ሰዎች አሉ። Positive የሚያስቡ፣ መልካም የሚያስቡ፣ ጥሩ የሞላባቸው። መጽሐፍ ቅዱስ በነገራችን ላይ መንፈስ ቅዱስ ይሙላባችሁ ይላል አይደለም? አሜን በሏ። ይሙላባችሁ ይላል። ምን ይሙላባችሁ? መንፈስ ይሙላባችሁ። ከዛስ የእግዚአብሔር ቃል ይሙላባችሁ ይላል አይደለም? በሙላት ይኑርባችሁ ይላል። ከዛስ አእምሮ ይሙላባችሁ ይላል። ታውቃላችሁ፣ ለካ አእምሮ የሚሞላ ጉዳይ ነው። አሜን ነው። አእምሮ ምን የሚል ነው? የሚሞላ ነው። ለምን አንድ ሰነፍ አየው ይላል፣ አእምሮ የጎደለው ይላል። ለካ አእምሮ ይጎላል፣ ይሞላል። እና ጎሎን ከሆነ ይሞላብናል። አሜን በሏ። አዎ፣ አእምሮ ስንባር ኢየሱስ ሰውን ከባረከ በአእምሮ ሲባርክ መልካም ነው። አየህ፣ ኪስ ተባርኮ አእምሮ ባዶ ከሆነ useless ነው። ሰው ተባረከ የሚባለው ኪሱ ሲያብጥ አይደለም። አሁን ለምሳሌ በጣም ሚሊዮነር ሆነ ብቻውን የሚበላ ሰው አለ። አንጩሬ የሆነ ሰው እያለ ብቻው ለምን በ mind ስላልተባረከ ገንዘቡን እንዴት መጠቀም፣ ከሰዎች ጋር እንዴት ፌሽታ ማድረግ እንዳለበት እንኳን አያውቅም። የሰውየው በረከት mind ኡ ላይ አይደለም፣ ኪሱ ላይ ነው። ዛሬ ግን በረከታችን በሁለንተና ይሆናል። ድገሙና አሜን በሉ። ስለዚህ እዚህ ቦታ ምን ይላል መሰላችሁ? አንድ ሰው ነበረ፣ ምን ናባል የሚባል፣ አቢጊያ የምትባል ሚስት ያለች። እሑድ ዕለት እየነገርኳቸው ነበር። በጣም amazed እኔ የተገረምኩበት ነገር በመጀመሪያ ናባል ማለት የስሙ ትርጉም ምንድን ነው ያልኳቸው? ቶሎ ቶሎ መልሱ። የስሙ ትርጉም ምንድን ነው? ጅል፣ ሞኝ፣ ጅላንፎ፣ ማሞ በገበያ ማለት ነው። ናባል ማለት ራሱ በቃ ሞኝ ማለት ነው። የሴትዮዋ ስም ደግሞ ማን ነው? አቢጊያ ይባላል። አቢጊያ ማለት አባቴ ደስታዬ ነው። እንደገና ደግሞ የደስታ አቀናባሪ፣ የደስታ coordinator፣ ብቻ ደስታን ሞቅ ሞቅ የሚያደርግ ሰው ማለት ነው። የኔ አይነት። አሜን በሏ። እንደዛ ነች አቢጊያ ማለት coordinator። ይሄ ከፊት ሆኖ እንደዚህ የሚለው ሰው የለም። ሳክስፎን ሲበዛ ቀንስ፣ ጃዝ ሲበዛ እንደዚህ ምን ብቻ እንደዚህ የሚለው ሰውዬ ማለት ነው። ከፊት እሱ ማለት ነው አቢጊያ ማለት። የሚገርማችሁ እኔ በጣም የገረመኝ ነገር እንዴት ተጋቡ ብዬ አሰብኩኝ ማለት ነው። በጣም የገረመኝ ይሄን ጂላንፎ ሰውዬ እቺ የተባረከ ሴትዮ እንዲሁ ለምን አገባች ብዬ ተናደድኩኝ ማለት ነው። እውነት እኮ ነው። አእምሯ የተባረከ ነው። እውነት ለመናገር ለገንዘብ ብላ አታገባውም እቺ ሴትዮ። እኔ ጠረጠርኩትን ነው። ለገንዘብ ብላ አታገባም። ለምን? Blessed ነች አቺ። አሜን አትሉ? ለውበትም ብላ አታገባም እቺ ሴትዮ። ለሆነ ጥቅም ብላ አታገባም። ለምን? አእምሯ የተባረከ ነው ይላል። ውስጧ የተመሰገነ ነው ይላል። ዝም ብላ ግን የሆነ አስገዳጅ ነገር ኖሮ ወደዚህ ነገር እንድትገባ ያደርጋታል። ወይ ፋዘሯ ነው፣ ፋዘሯ ጠልፏት ነው አይደለም እንዴ? ብቻ የሆነ ሳታስበው ከአቅሟ በላይ የሆነ፣ ከእሷ እውቀት በላይ የሆነ ወደማትፈልገው ነገር የከታት ነገር አለ። ልክ አይደለው? ባለአእምሮ ሴት እንደዚህ አይነት ማሞ በገበያ ሰውዬ አታገባም የሚል ሰው አታገባም። ግን የሚገርማችሁ ሰውየው ታላቅ ነው ይላል። ሰውየው ምንድን ነው? አረ መልሱልኝ ቶሎ ቶሎ። ሰውየው ምንድን ነው? ታላቅ ነው ይልና ግን አይታችሁታል እዛው ላይ ባለጌ ነበረ ይላል። ምግባረስ ብልሹ ነበረ። አያ ምግባሩ ምኑም የማይጥም ሰውዬ ነው። ይሄን ሰውዬ እቺ ሴትዮ አታገባም። በአንደኛ በወሬም አይጣጣሙ። እሷ ስለሆነ metabolism ስታወራ እሱ ቦምቦሊኖ የሚያወራ ሰውዬ ያለበት በቋንቋ ራሱ አይግባቡም። እውነቴን ምንም መጣጣም የለም። እርግጠኛ ነኝ አይጣጣምም፣ አይገባውም። እሷ የምታወራ አይገባውም፣ እሱ የሚያወራ አይገባ። አንዳንድ ሰው የሚያወራ አይገባም፣ አትግባባም። በቃ ትልቁ እኮ የ communication መንገድ ቋንቋ ነው፣ mind ነው አይደለም እንዴ? እኔ የማወራው አሁን ከአንዳንድ ከተማረ ሰው ጋር እኮ ስታወራ አትግባባም። የማይሆን ነገር ያወራብሃል፣ ፊዚክስ ያወራብሃል፣ ግራ ይገባል። What ሪስ እንዲህ ግርም ብሎ ነው ወደ ቤት የምትሄደው። እና ባለጌ ሰውዬ ጨዋ ሴት አታገባም። ብቻ የሆነ አስገዳጅ ከአቅሟ በላይ የሆነ ነገር ነው የኔ ጥርጣሬ። You got me? ለማንኛውም ናባልና አቢጊያ ምን ሆኑ? ተጋቡ። ይሄ ሰውዬ 3000 በግ፣ 1000 ምን ፍየል፣ የመጨረሻ ሊሙዚን በሊሙዚን ነው። ካዲላክ በካዲላክ በለው፣ ሀብታም ነው፣ rich ነው ማለት ነው። ሰውየው በግ ሲያሰማራ የሚያሰማራባት area ላይ ማን መጣ? ዳዊት መጣ። እና አሁን ይሄ ሰውዬ በጎቹን ቀርሜሎስ የሚባል area ላይ አሰማርቶላቸዋል። አሰማርቶ በጎቹ እየበሉ ዳዊት ደግሞ ሳሙኤል ሲሞት ይመስለኛል። ሳሙኤል ሲሞት ከቀበሩት በኋላ ያው ሳሙኤል ዳዊት እንዳይገደል ሳኦልም እንዳያሳድደው ትንሽ ተጽዕኖ ሊያደርግ የሚችል አባታዊ ነብይ ስለነበረ ልክ እሱ ሲሞት ሳኦል ሊገለው ስለሚፈልግ ሸሽቶ ዳዊት እዛ መጣ። ዳዊት እንዲሁ በ nature ኡ በግ ስለሚወድ እነዚህም በጎች ማንም እንዳይነካቸው ብሎ ሌሊትና ቀን አጥር ሆኖ በጎቹን ይጠብቅልሃል። ድሮ ናባል በግ ሲያሰማራ እኮ ይበላበታል፣ ይዘረፍበታል፣ የሆነ ነገር ይጎልበታል። ዘንድሮ ግን አልጎደለም። ለምን? ዳዊት አላ። ዳዊትን ደግሞ every ቀበሌ ያውቀዋል። ምን ጎልያድ ሲዘርር ይታወቃል። አሜን ነው። የሆነ ቀን ፍልስጤም መጣ ሲል ድራሽ ሲያጠፋ ይታወቃል። ጌታ የተመሰገነ ይሁን። ስለዚህ ስለሚያውቅ ኧረ ዳዊት አለ እዛ፣ ዳዊት አብሮ ይጠብቃል ተብሎ ተፈርቶ የናባል በግ ሳይነካ የዛ ሰሞን ጌታ የተመሰገነ ይሁን ከረመለ። ከዛስ ናባል ሆዬ በጣም rich በጣም ሀብታም ሆኖልህ በግ ተመለሰ። ሲሸልት ድግስ ይደገሳል። አቤሴሎም ድግስ ደገሰ ይላል። አንብባችሁ ከሆነ በጎቹን የሚሸልትበት ጊዜ ምን አደረገ ይላል? ድግስ ደገሰ። ማን ነው ይሄ ትልቁ ልጅ ማን ነው? አምኖንን የገደለው የበግ ሽለታ ቀን ነው። ባለፈው ሳስተምር ብያለሁ። በጉንም ሸለተ፣ አምኖንም ሸለተ፣ በዛው ገደለው። እዛው ድግስ በባህላቸው በግ ሲሸለት ድግስ፣ የዛ ቀን ድግስ ደገሰ። ዳዊት ደግሞ ስለጠበቀለት ምን ይለዋል ናባልን? 10 ልጆች ላከ። ባሪያህ ዳዊት አለው። ዳዊት እኮ ባሪያ አይደለም፣ ጌታ የተመሰገነ king ነው እኮ። አሜን በሉ እንጂ። ቅባት ያለበት ነው። ቀን ነው እኮ የዛ ቀን ባሪያ ያዝባለው። ስለዚህ ቀን እስኪወጣ ባሪያ መሆን አለበት። ስለዚህ እንዲህ ያለው ባሪያ ዳዊት በመልካም ቀን መጥቶብሃል። ምን ማለት ነው? ማንንም በምታበላበት ቀን፣ ለማኝ ጠቅላላ የሚበላበት ቀን ነው ይሄ ቀን። ስለዚህ ለባሪያ ለዳዊት ትንሽ እንጀራ፣ ትንሽ የሚበላ፣ ትንሽ የሚጠጣ ላክ አለው። ሲለው ጊዜ ምን ቢል ጥሩ ነው የሰውዬ? ዳዊት ማን ነው? ሰምቷል እኮ ትንቢቱ የመጣው ራሱ እዛ ቀርሜሎስ ነው። በነገራችን ላይ ምን አለው? ሳኦልን መንግስቱን ካንተ ወስዶ ለጎረቤት ሰጥቷል ብሎ ትንቢት የመጣው እዛው ናባል ያለበት ቀበሌ ነው። እንዳልሰማ ሆኖ ምን አለ? ዳዊት ማን ነው? ምንድን ነው ይሄ ምናምንቴ ከጌታ የከፎለለ ሽፍታ ሌባ ብሎ እዚህ ላይ ያልተጻፈ ስድብ። ለምን እኔ አልተጻፈም ያልኩት ለዳዊት ሄደው ሲነግሩት የስድብ ናዳ አወረደብን ነው የሚለው። ናዳ እናንተ ታውቃላችሁ። ናዳ አንድ ድንጋይ ብቻ አይደለም። ድንጋይ ተከትሎ የሚመጣ ድንጋይ፣ ድንጋይ ተከትሎ የሚመጣ ድንጋይ፣ ድንጋይ በድንጋይ ማለት ነው። That is ናዳ። የስድብ ናዳ አወረደብን ነው ያሉት ለዳዊት ሲነግር። ስለዚህ ሰውየው ድሮም ተሳዳቢ ነው። አፉ already በቃ እንትን ለመሳደብ ዝግጁ ነው። አውቶማቲክ ላይ ነው። ነካ አድርጎ እንዲህ አይነት ሰው አለ እኮ፣ ኧረ እንዳትነኳ ሲባል እንዲህ ሲነገር በጣም አውራ ጣት ለመሳደብ ይቆማል። ጣጣጣጣ የሚል ሰውዬ አለ። ረጅም የሚጸልይ ረጅም የሚሳደብ እኮ ይኖራል። ለማንኛውም ሰውየው ሞለጭ አድርጎ ሰደበ። እነሱም ዝም ብለው ሄዱ ይላል። ዝም ብለው ሄዱና ለዳዊት ነገሩት። የሰማችሁ ነው። ዳዊት ግን ምንድን ነው ያለው? ቀንና ሌሊት ጠብቀናል፣ አጥር ሆነናል፣ ከበጎች አንድ ማልጎድ ካላመንክ ደግሞ የራስን እረኞች ጠይቅ። የሰማችሁ ነው። ምስክር አለ። ዝም ብዬ አይደለም አንጣ ምንልህ። ስለዚህ ክፈል አይደለም ደግሞ እኮ የተሰማን ስጠን ነው። አሜን ነው ወይ? ከዛ በኋላ ስድቡን ሲነግሩት ዳዊት እኮ ሊበላ ቁጭ ብሎ ነው። ሊበላ ደስ ብሎት ቅጠሉን አንጥፎ ይሁን ምኑ ብቻ አንጥፎ ወጡን እየጠበቀ አይን አይኑን እየጠበቀ ብቻ ደጅ ደጅ ሲመጣ ስድብ በፍትፍት ፋንታ ቆንጆ የተፈተፈተ ስድብ። ዳዊት ደሙ ፈላ ይላል። በእኔ አማርኛ ነው። ወዲያውኑ 400 ወታደር አስታጠቀ። 400 አስታጠቀ፣ ሴፍ አስታጠቀ፣ ሻቦላ አስያዘ፣ ፈረስ አስታጠቀ። 600 ሰራዊት አለው። በነገራችን ላይ እየሰማችሁ ነው። 600 ወታደር አለው። 600 ወታደር አለው ዳዊት። 600ም ሽፍታ ናቸው። እዳ ብድር ምናምን ሲኖር ዳዊት ጋር መጡና ኃያል ተባሉ። ጌታ ይመስገን። አሜን። በፊት እኮ ወንበዴ ናቸው። የእንትና ፖሊስ በዚህ መጣ የሚሮጥ፣ እዳ 100 ብር በዛ 200 በዛ የሚሮጡ ናቸው። ልክ ዳዊት ጋር ሲመጡ እሱ ላይ ያለው ቅባት እነሱን ደግሞ ኃያል አደረገ። ኧረ አሜን። ስማቸው ራሱ ወዲያውኑ ወንበዴ፣ ሽፍታ፣ ሌባ የሚለው ተገለበጠና የዳዊት ኃያላን ሲንገል አሜን አትሉ?
የማ ኃያላን? የዳዊት ኃያላን ተባሉ ይላል መጽሐፍ ቅዱስ። ከዛ ኃያላን ማለት አንዱ by the way አንድ ሰው አለ እዛ ውስጥ፣ ከኃያላን ውስጥ ከጎልያድ የበለጠ ሰው የገደለ ሰው አለ፣ መጽሐፍ ቅዱስ ውስጥ ተጽፏል። ከጎልያድ የሚበልጥ ሰው የተገደለ፣ ጎልያድ የሚበልጥ ሰው የራሱ መኖሩ ገርሞኝ ነው። የጎልያድ ሲገርመኝ ማለት ነው። ረጃጅም ሰዎች አሉ by the way የዛ ጊዜ እና ገንድሶ ጥሎታል። እንደዚህ እንደ አንበሳ የሚያስፈሩ ሰዎች አሉ። የዳዊት ኃያላን ፊታቸው እንደ አንበሳ ነው ይላል። እንግዲህ አንበሳ አንበሳ የሆኑ ልጆች አሉት ዳዊት። ከዛ 400ን አሰለፈና ይሄ አንበሳ አንበሳ የመሰለውን ሰው አሰለፈና ናባል ቀበሌ አለ ወንድ የሚባል አይቀረኝም ብሎ ሊቀረጣጥፍ ማለት ነው። ዳዊት ዳዊት ነው እንግዲህ፣ በጦርነት ማንም አይችለው። ደፈጣም ቆረጣም የግሉ ነው። Praise God፣ አሜን ብሎ ወንድ አይተርፈኝም ብሎ እየበረረልህ እየከነፈልህ መጣ ማለት ነው። እየከነፈ ሊፈጅ ማለት ነው። ከዛ እየበረረ 400 ሰራዊት፣ 200ን እዛው ዕቃ ጠብቆ አለ፣ 400ን ጭኖ መጣ ማለት ነው ሊዋጋ። የዚህ ጊዜ አንድ አስተዋይ እረኛ ከእረኞቹ አንዱ ለአቢግያ መጣና ባልሽ አላት፣ ሄደን ብንነግረው እሱን ታውቂዋለሽ፣ ማንንም አይሰማም አላት። አንዳንድ ሰው በ nature ኡ ማንንም አይሰማል። አንዱ ምን አለ፣ ተናደደና፣ ተናዶበት ነው ልጁን ሲመክረው፣ አንተ አለው፣ አንተ አለው፣ ሰው አትሰማ፣ መልአክም አትሰማም፣ አገልጋይ አትሰማ፣ ሴጣንንም አትሰማ፣ በመጨረሻው ቀን አንተ መለከትም አትሰማም አለው። ምንም የማይሰማ፣ ጥሩምባ የማይሰማ፣ ክላክስ የማይሰማ ሰው አለ እኮ። ዝም ብሎ መስታወት ዘግቶ የሚነዳ ሰው አለ። In Jesus' name ጆሮአችሁ ይከፈት። ጩና አሜን በላ እንዴ። በቃ አትሰማም አሉ። ምንም የማይሰማ ሰው አለ። ክላክስ አይሰማ፣ ግሳጼ አይሰማ፣ መዝሙር የማይሰማ ሰው አለ። ናባልም ብንነግረው አለ ማንንም አይሰማም እሱ አለ። አንቺ ግን ጥበበኛ ሴት ስለሆንሽ፣ አእምሮሽ የተባረከ ስለሆነ ጩና አሜን በሏ። እንደ መፍትሄሽ እንደ ፍጥርጥሩ አድርጊ አለ። ወዲያውኑ አቢግያ ይላል፣ ምን ይላል መሰላችሁ? ሁለት ፈረሰኞች 200 እንጀራ ጫኑ አለች፣ ዘቢብ ጫኑ አለች። ዳዊትም በመንገድ ቅደሙት አለች። በቃ አለቀ። ፈረሰኛ እየበረረ ሄደ። እኔ እከተላችኋለሁ አለች። ያው እኔ ስሰብክ ምን ብያለሁ? እከተላችኋለሁ እቆያለሁ ማለት አቢግያ ቆንጆ ነበር ይችላል። By the way መጽሐፍ ቅዱስ አሜን ነው። አሜን አትሉ እህቶች? አትቅኑ፣ አሜን በሉ። እኔ አይደለም ያልኩ፣ Bible ነው። አቢግያ አእምሯም ቆንጆ ነው፣ መልኳም ምንድን ነው? ቆንጆ ነው። ጌታ ይባርካት። አቤት፣ ከሳራ ቀጥሎ ቆንጆ መጽሐፍ ቅዱስ ውስጥ ያወቅኩት አቢግያ ነው። ሳራም ቆንጆ ነች። By the way በስተርጅና ራሱ እንትና ፈራ አብርሽ አርጅታ ራሱ ሴትዮዋ ንጉስ ውሁ ይላል እንዴ! ምን amazing ሴትዮ ነች። ንጉስ አርጅታ 80 ዓመት ላይ እህቴ ነች ብሎ ዋሽ እኮ ሰውየው፣ በእሷ ምክንያት ችግር ይመጣል ብሎ አሮጊት ነች ብለ እና ጌታ ብቻ ውብ አድርጎ አይታል። ለማንኛውም እቺም ቆንጆ ነች። ጌታ የተመሰገነ ይሁን። አሜን በሏ። ግን የፊት ብቻ አይደለም እቺ፣ ውስጧም ቆንጆ ነው። ከዛ እኔ መሰለኝ እናንተ ቀደሙ መጣ ያለችው ያው ትንሽ አስተካክላ ለመሄድ መሰለኝ እና ገባ ብላ ብቻ በፈረስ ተከትላቸው ሄደች። ከዛ መንገድ ላይ፣ ታሪኩ እዚህ ጋር ነው የሚጀምረው። መንገድ ዘጋች። ከዛ ዳዊት ዞር በይ አለ። እኔ ተናድጃለሁ፣ ልገል ነው የምሄደው፣ አሳልፊኛለሁ። ለምን ጌታ ያለችው እኔ የናባል ሚስት ነኝ። ናባል ነው አይደል የሰደበ አለችው። አዎ፣ እኔ እኮ ሚስቱ ነኝ አለችው። እኔ ሚስቱ ነኝ። እሑድ ዕለት እየነገርኳቸው ሚስቱ ነኝ ማለቷ እሱ አልገባውም። መጀመሪያ ምን ማለት ነው ሚስቱ ሲል፣ እኔ አንተ አንዴ ሁለቴ ሰድቦሃል እንዴ እንደ እብድ የሆንከው? እኔ ሚስቱ ነኝ ማለቴማ ምሳዬም ቁርሴም እራቴም ስድብ ነው ማለት ነው። አንተ እኮ ሁለቴ ሰድቦ አንጎልህን የነካ ሰውዬ የኔ life style ነው ያ። በቀን በቀን የሚያጠጣኝ ሰውዬ ጋር ነው የምኖረው። እና ጌታዬ ታገስ፣ ጌታዬ አንዴ አድምጠኝ። ሁሌ የምትሰደብ ሴት ፊት ቆማለች። ጠዋት ማታ በዚህ ሰውዬ የምትሰደብ ሴት አሁን ልታወራ ቆማለች፣ ልምዷን ልታካፍል። እና ምንድን ነው ዳዊትዬ ያለችው፣ ይሄ ሰውዬ ሰነፍ ነው፣ ይሄ ሰውዬ አይኑ አልተከፈተም። እሱ አንተ ምናምንቴ ስላለ አንተ ምናምንቴ አይደለህም። ጮክ ያለ አሜን። እንዴ ምናምንቴ አይደለህም። ምክንያቱስ እግዚአብሔር አንተ ንጉሥ ነህ ብሎሃል። እዚሁ ቀርሜሌዎስ ላይ ዙፋን የዘላለም ነው ብሎ ተንብዮብሃል። እኔ ይሄንን ሰምቻለሁ። ስለዚህ ምናምንቴ ስለተባልክ ምናምንቴ ነህ ሰው ስላለ ነህ አይደለም። እና ሰይፍን ወደ ዘገባ ክተት፣ ዝም ብለህ ደም ልታፈስ ትሄዳለህ። አስቆመችው፣ አስቆመችው። እዛ ጋር ዳዊት ምን አለ? ጮክ ብሎ በእውነት አለ የአንቺ አእምሮ የተባረከ ከዛስ የተመሰገነ፣ ጩሁና አሜን ነው። አለቀ። ዳዊት immediately ሰይፋችሁ ወደ ዘገባ ያስገቡ፣ 400 ወታደር ቀኝ ኋላ ልክ ዞሮ መጋለብ ሲጀምር ዴቭ አለችው። አቤት። ዞር ሲል አስበኝ ሰጠችው ማለት ነው። Message ምን ማለት ነው? ንጉሥ የሆንክ ጊዜ አስበኝ message ነው።
ምን የሚል ይሄ ሰውዬ አለችው። ይሄ ሰውዬ ናባል የሚባለው ሰውዬ መሳደብ ጀምሯል። የተቀባ ሰው ሲሰደብ like ማድረግ ጀምሯል። የእግዚአብሔር ሰዎች ሲዋረዱ share ማድረግ ጀምሯል። መጻፍ ጀምሯል። Post ማድረግ ጀምሯል። እና ጌጁ እየሞላ ስለሆነ እግዚአብሔር scholar ከላከው አስበኝ። ዳዊት ግን አልገባውም። መጀመሪያ እኮ አስበኝ ስትሉ ምንም አልገባ፣ እሺ እሺ ምን ማለቷ ነው ብሎ ሄዷል። እሱ ጫካ ነው አስበኝ፣ እሷ ገብቷታል። የእግዚአብሔር መንፈስ እንደው ነግሯታል። እሷ ጌታ ይባርካት። አሜን በሏ። ከዛ ሰውየው ወዴት ገባ? ወደ ጫካ። ዳዊትዬ እሷ ወደ ቤት። አሁን ጉድ ስማ። እቤት ስገባ ናባሎ ይሄን ጉዳይ አያውቅም። በፊት ዳዊትን ይሄ ምናምንቴ ይሄ ሽፍታ፣ ይሄም አንዳንድ ሰው እንደሚደነፋ ሰው አይተሃል? ብዙ ጊዜ ገጥሞኛል እኮ። ወንድ ነው እሱ ይዞ አለው ባለቤቱ ሲመጣ እንዴ ቀልድ አታውቅም እንዴ ምናምን የሚል ሰው አልገጠመም? እንዲህ ወዲያው ልፍስፍስ የሚል የተቀቀለ ፓስታ የሚመስል ሰው መጀመሪያ ያወራው tone ና ሰውየው ሲመጣ ይለያያል። የኔ ጓደኛ ስሙን አልነግራችሁም። ባለፈው ይሄ ኃይለኛ ፌዴራል በነበረበት ጊዜ ማለት ነው። የበፊት ፌዴራል አታስታውሱ? ተበተን ሲል የምትበተነው ማለት ነው። ተበተን ሲል በቃ ድራሽ ነው የሚተው። አንድ ጓደኛችን ሲነግረን ነበር አለ እኛ ተበተን ይላል። ኧረ እዛ ጋር እኔም አንድ ጊዜ እዚህ ምንድን ነው ቤተ መንግስት አካባቢ በተለይ መቆም አይችልም። ትንሽ ብቆም ተበተን፣ ኧረ ሚስቴ ነኝ ሲልም አለው አብሮ ነው ተበተን ይላል። ሚስትን ብትሆን ምን መበተን ነው ዋናው ዓላማ ነው። ተበተን ያፋታል። ፌዴራል አደገኛ ነው። እና የኔ ጓደኛ አንድ ቀን ምን አለ፣ ቁሙ ሲል ምንድን ነው ምን አለ ማለት ነው። አገልጋይ ነው ትንሽ እንትን አለ ሲል ዋናው መጣ። ምን ሉን ነው የምትለው አንተ? ምን አልኩ እንጂ ሀሳብ መስጠት አይቻልም አለ እዛው እያየሁት። እና ይሄ እንደዛ ሲል የነበረ ሰውዬ የሚገርማችሁ እሷ ምን አልነገረችውም እኮ፣ ዳዊት ጋር መሄዷን አልነገረችው። 200 እንጀራ ዘቢብ ይዛ መሄዳ አልነገረችው። የምትገርማችሁ ሚልኮል ደግሞ ይላል የሚገርማችሁ ሳኦል ሊገለው ሲል ወዲያው ነገረችው። ለምን? እቺ በጣም mind ዷ አደገኛ ነው። ለምን ብትነግረው ሌላ ሀሳብ ያመጣል፣ ወይ ሊሳደብ ይችላል፣ ወይ የሆነን መዋጮ ሊያመጣ ይችላል። ልክ እንደ አብርሃም፣ አብርሃም እንኮ ለሳራ አልነገረም አይደል? ይዞ ላይ አጣለ ሌላ idea እንዳይመጣ። You got me? ከዛ ቤት ስትገባለህ እሱ ሰክሮልሃል፣ ይደንስልሃል። ሊያልቅ ነበር እኮ የዛ ቀን እልቂት ከተማው ላይ ኒኩሌር የሚዘንብበት ቀን ሰው ናኑ ናኑ ነው ይላል። ምን አይነት mind ኡ ላይ ተዋል የማይረባ ሰውዬ እንደሆነ ከተማው ላይ መጣውን አያውቅ፣ አገር ላይ መጣውን አያውቅ፣ ሰፈር ላይ መጣውን አያውቅ፣ ኢትዮጵያ ላይ መጣውን አያውቅ፣ ምን እንደመጣ አያውቅም። እሱ ይጨፍራል። በሚለቀስበት ሰዓት፣ በሚፈራበት ሰዓት እሱ ይደንሳል። ስትመጣ ሰክሯል። ስትመጣ ጥዝ ብሏል። አየችው። አይ በቃ ነገ አስተኛችሁ። ጠዋት መጣችና በሀገር ሰላም እኮ ነው። ቁርሱን ከበላ በኋላ ናባል አለችው። ዳዊት መጥቶ ነበር አለችው። አረ አዎ፣ 400 ሰው ይዞ ሰይፍ ይዞ እሳት ለብሶ እሳት ጎርሶ ምን ልቡ ቆመ። በሰላም ድዱ የሚለው ጥጭ ለዚች እኮ ነው። አንተ ይኸው በእውነት የምልህ በ past tense ሰው በ past tense ነገር ልቡ ይቆማል። መጥቶ ነበር እኮ already past እኮ ልቡ ቆመ። Present ቢሆን ምን ሊሆን ነው አልኩኝ። ዳዊትም ፊት ለፊት ቢያው ምን ሊሆን ነው? ይሄ ልጅ ይጨሳል እኮ already እኮ ያለፈ ነው። በ past ምን አይነት ፈሪ እንደሆነ ይሄ ምናምን ይዞ አለው ሲል የነበረ ሰውዬ ከጌታ የኮበለለ ሲል መጥቶ ነበረ ተመለሰ ሲባል ሰው faint ያደርጋል። ስትሮክ ያዘው ጥጣ አለ ደግሞ እዛው ዝልፍልፍልፍ ዘጭ ወዲያው በቃሬዛ ያዙት ያዙት ውሃ ምናምን ሀረብ ተብሎ አልጋ ላይ 10 ቀን። በ10ኛው ቀን እግዚአብሔር ቀሰፈው። ከዛስ ሞተ ሞተ። የተባረከ አእምሮ ምን እንደሚመስል ሁለት ነገር ልንገራችሁ ወይ ሶስት። የመጀመሪያው በጣም እግዚአብሔር የባረከው አእምሮ ከአስቸጋሪ ወይም ፈልጎ ሳያቅ አውቆ በማንኛውም መንገድ የገባበትን አስቸጋሪ ሁኔታ የሚጋፈጥ ሰው ነው። አሜን። እማያፈገፍግ ተመቸኝ አልተም አቢጊያን አይታታል። Already ገባትም አልገባትም 80ዋን ፈርማ ገብታለች፣ ኪዳን ገብታለች። አቢጊያ ከዚህ ነገር የምትወጣበት ብዙ መንገዶች አሏት። አንደኛ መልኳ ምንድን ነው? ያማረ ነው። ሁለተኛስ mind ዷ blessed ነው። ግን mind ኤ የተባረከ ነው ብላ ከዚህ ጅላንፎ ጋር አልኖርም ብላ ፈታ አልሄደችም። መፍታት መንገድ እንዳልሆነ ገብቷታል። ጩህና አሜን በል። አይደል ዳዊት አንተ በሁለት ስድብ እንዲህ ትንገበገባል፣ እኔ አብሬው ነው የምኖረው። አየህ፣ ለምን እግዚአብሔር እዚህ ውስጥ ያለው መፍትሄ ያመጣል። ጩህና አሜን። ነገሮችን በመሸሽ አይደለም መፍትሄ የምናመጣው። አየህ፣ ከተራራ ባሻገር ያለውን የእግዚአብሔርን blessing፣ የእግዚአብሔርን ማዳን እንጠብቃለን። ወዳጆቼ፣ በምንም አስቸጋሪ ሁኔታ ውስጥ ከገባችሁ እግዚአብሔር ወደ ሕይወታችሁ ይመጣል። ጮክ ያለ አሜን። ሰው ቶሎ solution ማምጣት ይፈልጋል። መጽሐፍ ቅዱስ በዕብራውያን ላይ ሲናገር ምን ይላል? ጻድቅ ቢያፈገፍግ አይደለም ነፍሴ በሱ ደስ አይላትም። እንደውም ከላይ ከፍ ብሎ ምን ይላል? የተሰጣችሁን ተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ወዳጆቼ፣ ተስፋ ቃል አለኝ በሚል ብቻ አይወረስም። በመቆም አየህ፣ አስቸጋሪ ትዳር ሊሆን ይችላል። ናባል ወዳጆቼ ይኸውላችሁ አንዳንድ አስቸጋሪ ነገሮች መቀየር ይቻላል። መቀየር ይቻላል። ለምሳሌ አስቸጋሪ ጎረቤት መቀየር ትችላለህ። አችልም? ቀበሌ 9 ከተቸገር ቀበሌ 6 መሄድ አችልም? አንዳንድ ነገሮች ግን በእግዚአብሔር ምክንያት የገባንባቸው የማይቀየሩ ነገሮች አሉ። አገልግሎት አይቀየርም፣ ጥሪ አይቀየርም። እኔ ልቀይር ሞክሬ አውቃለሁ። መሮኝ ያውቃል። እንዴ ቢቀርስ እንዴ ጸጉር ከርካሚ መሆን አልችልም እንዴ ብዬ ቶንዶስ ገዝቼ አውቃለሁ። የእውነቴን ነው የምነግርህ። እግዚአብሔር purposely ያስገባን የጠራን ኪዳን ያለበት ቦታዎች አሉ። መሮሽ መቀየር የማትችል እዛ ቦታ ላይ እግዚአብሔርን በመተማመን መጠበቅ እንጂ የራሳችንን መንገድ ውበት። ስለዚህ አቢግያ እኮ ያለችው ይህን ነው። እኔ እኮ መልክ አለኝ አለችው። መፍታት አቅቶኝ መሰል አለችው። እኔ እኮ ጸጉር አለኝ፣ እኔ እኮ ሌላ ወንድ ይፈልገኛል፣ እኔ እኮ አእምሮ አለኝ፣ ብዙ አይነት ነገር መቀየስ እችላለሁ። ምንድን ነው ከፈለኩ systematic በሆነ ነገር መፍታት እችላለሁ። አንዳንድ ባሎች፣ አንዳንድ ሚስቶች፣ እኔ ከዚህ በፊት ሰምቻለሁ። ሚስቱ በዝሙት እንድትወድቅ የጸለየ ባል አለ። ለመፍታት ፈልጎ ማለት ነው። መሮት እንደ ወድቃ በዚህ reason በተፋታ ብሎ ማለት ነው። ይጋጭ ነው። የራሱ technical የሆኑ መንገዶች ሰዎች ሊያደርጉ ይችላሉ። እንዳይመስልህ። በቀደም አሜሪካም እያለሁ አንድ ዜና እንትን ላይ ተፖስቶ እውነተኛ እንደሆነ ሰምቻለሁ። ግን ምንድነው ፓኪስታኒው ሰውዬው ምን ይሆናል? ለሚስቱ ምን አደረገላት? ጥጥ እዚህ ውስጥ ጠቅጥቆ አፍ ውስጥ አድርጎ ነጭ እንትን ለብሶ እንደሞተ ካሜራ አስነስቶ፣ እሷ ሌላ ሀገር ነው፣ ባልሽ በካንሰር ሞቷል አስብሎ ተነገራት። እርሟን አወጣች እሷ። እሱ ግን በሰላም አሜሪካ ይኖራል። በኋላ ተገኘ። ፍርድ ቤት ሲቀርብ ምን አለ? ለምንድን ነው እንዲያረከው ሲባል እንዴ መረረኛል፣ ብር አምጣ ነው፣ ብር አምጣ ነው፣ ብር አምጣ ነው። ጠቀጠቀና ላከላት። ገብቷል። በካንሰር ሞቷል። ሰዎች የራሳቸው technical ነገር ሊኖረን ይችላል። እውነቴን ነው የምላችሁ፣ እውቀት ሊኖረን ይችላል። ግን አቢጊያ ከማጋ እኛ ከአቢጊያ በላይ የምንኖረው ችግር የለንም። አንደኛ ሰውዬው ይላል ምግባረ ብልሹ ነው ይላል። ምግባረ ብልሹ ከሆነ ሰው ጋር ለመኖር ወስናለች። ሞኝ ነው ይላል። ከሞኝ ጋር መኖር ምግባረ ብልሹ ሌላ። ከዛ ሰካራም ነው ይላል። እንደው ባልሽ ሰካራም ከሆነ መኖር ታገሻለሽ አይደለም እንዴ? ምግባሩ ብልሹ ተሳዳቢ ሁሉ የዓለም ኮተት ላዩ ላይ ከተቀመጠበት ሰውዬ ባለጌ ሰውዬ ጋር ሴትዮዋ ትኖራለች። ለምን? እግዚአብሔር በራሱ መንገድ፣ ለምን? እሱ በወጀብና በአውሎ ነፋስ መንገድ አለው። ጩሁና አሜን በሉ አንዴ። ከዚህ ከገባሁበት የሚያወጣኝ የራሱ መንገድ አለ። የኔም መንገድ አልቀይስም፣ የኔም መንገድ አልሰራም ብላ አስቸጋሪ ሁኔታን ተጋፈ። ብዙ ሰው፣ ብዙ ክርስቲያን መጋፈጥ አይፈልግም። ትንሽዬ ነገር ፊት ከገላመጠው ዞሮ ይሄዳል። አገልግሎቱ ካልተመቸው ዞሮ ይሄዳል። Challenge አድርጌ ሰርቼ አሳይቼ ወደ በረከት ይገባሉ የሚል የለም። ወዳጆቼ፣ እግዚአብሔር የባረከው mind ካለ አይነቃንቅም። በመጽናት እግዚአብሔርን ይጠብቃል። በመጽናት ተስፋውን ይቀበላል። የተባረከ አእምሮ ምን አይነት ነው የሚለኝ ሰው ካለ ከአስቸጋሪ ሁኔታ ጋር ጸንቶ መኖር የሚችል ማለት ነው። አየህ፣ ወጀብ የማይፈራ፣ ዝናብ የማይፈራ፣ በሌላ አማርኛ ሁልጊዜ ጨለማ አይደለም ይለወጣል ብሎ የሚያምን፣ አሜን። ገድሎ የማይነግስ ማለት ነው። Praise God። ወይም በገዛ እጁ ነገሮችን ለመለወጥ የማያስብ፣ በእውቀቱ በችሎታው በራሱ አስተሳሰብ መለወጥ የማያስብ፣ እግዚአብሔር ይለውጣል ብሎ የሚጠብቅ፣ ከአስቸጋሪ ሁኔታ ጋር የመኖር አቅም ያለው።